ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
እንደ አመጣጡ ሰዱስ ባለ በቀና ነበር። ወደ ምስጢር ሄዶ ዓርብ አለ እንጂ የፍጥረት መካተቾ ሲል ነው። ጌታ ስድስቱን ቀን ሲፈጥር ሰንብቶ በዚች ቀን ስራውን ጨርሶ አርፏልና እንደሚመና መካተቾ ሲል ነው። ለእስራኤል ምነው ስድስቱን ቀን እየዘነበላቸው ሰንብቶ በዕለተ ቀዳሚት አይዘንብም፣ በዕለተ ቀዳሚቱ በዕለተ ዓርብ ተካቶ ይዘንብላቸው ነበርና። ወዐርበ መና እምፊልጶስ እንዲል አንድም የሥራ መካተቾ ሲል ነው። ጌታ 33 ዓመት ከ3 ወር በዚህ ዓለም ስራውን ሲሰራ ኖሮ በዚህ ዕለት ስራውን ጨርሶ አርፏልና። ወዐርበ ፋሲካሆሙ ለአይሁድ እንዲል አረፈ ተከተተ ሲል በዚህ ዕለት እመቤታችን ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁር ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው። ቃሉ ጸሐፊ ነው። በዚህ ዕለት የሚነበብ፣ የሚተረጎም፣ የሚደገም፣ የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እሱ ግን ቡርክት አንቲ ብሎ ይጀምራል። በዚህ ዕለት 36ቱ ቅዱሳት አንስትን ደናግልን አስከትላ መጥታለች።
ቡርክት አንቲ እምአንስት።
ንዕድ ክብርት የሆንሽ እመቤታችን ሆይ ከሴቶች ሁሉ ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያመላለስሽ የምታሰጪን ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ወልደ እግዚአብሔር መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ድንግል ዘእንበለ ርኵስ ወላዲተ አምላክ ዘእንበለ ርኵስ ብሎ ይገጥመዋል። ያለመለወጥ አምላክን የወለድሽ እመቤታችን ሆይ።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ዘእንበለ ርኵስ ሰረቀ ያለመለወጥ ፀሐየ ጽድቅ ጌታ ከአንቺ ተገኝቷልና።
ወዐቀበነ ታሕተ ክነፊሁ።
በረድኤቱም አቀረበን። ይእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ በሕይወት ታሕተ ክነፊሁ ካለው ከነቢዩ ቃል አያይዞ ይህን አለ። ክንፍ ረድኤት መስቀል ሐዋርያ ስልጣን። አንድም የኤርምያስ ጭሉ ቆቅሕ ነቅዐ ወአስተጋብአ እንተ ኢወለደ ይላል። የቆቅ አውራ ማልዶ ተነስቶ ይጮኻል። ገላግልቱም ድምፁን ሰምተው አባታቸው መስሏቸው በአንድ ሲለቅሙ ያረፍዳሉ። ቀትር ሲሆን አባታቸው አለመሆኑን አጥንተው አይተው ጥለውት ይበተናሉ። ምሳሌ ቆቅሕ የተባለ ዲያብሎስ ነው። ገላግልቱ የአዳም የሔዋን ምሳሌ። ማለዳ ተነስቶ ድምፅ እንደማሰማት ዕፀ በለስን ብትበሉ አምላክ ትሆናላችሁ ብሎ ድምፁን አሰምቷቸዋል። እኒያም አባት መስሏቸው በአንድ ሲለቅሙ በማርፈድ ዕፀ በለስን ብትበሉ አምላክ ትሆናላችሁ ያላቸውን ቃል ሰምተው ዕፀ በለስን በልተው 5500 ዘመን የዲያብሎስን ሥራ ሲሰሩ ለመኖራቸው ምሳሌ። ቀትር የዘመነ ሥጋዌ በቀትር አጥንተው አይተው አባታቸው አለመሆኑን አውቀው ጥለውት እንደመበተን በዘመነ ሥጋዌ ዲያብሎስን ክደው በጌታ የማመናቸው ምሳሌ።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና ስለፈጠረን።
ሰአሊ ለነ ቅድስት።
ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድርብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም ማለት ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም ማለት ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈጥሮ አይጠውላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ ጊዜ ጸኒስ ጊዜ ወሊድ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም ማለት ሴቶችን ብናከብራቸው ጻድቃን ሰማዕታትን ወደዱ ብለን ነው። እሷን ግን ብናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ የያዘች ከእሷ በቀር ሌላ ሴት አልተገኘምና ሲል ነው። ዓይኑ አእምሮ ሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አናሩ ሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ እንኳን በእመቤታችን በሌሎችም የለ። ጻድቃን ይረክቡ ባቲ ስእለቶሙ ይሻላል ልዑላን ትሑታን በመላእክትም በደቂቀ አዳም ዘንድ አሉና።
ወላዕለ ኵሉ ሕሊና።
ከሕሊናት ሁሉ በላይ ናት አለ። ሕሊናት መርምረው አይደርሱባትምና።
መኑ ዘይክል ነቢበ ዕበይኪ።
ነቢበ ዕበይኪ፣ ነቢበ ዕበይኪ ይላል። ክብርሽን ገናንነትሽን ተናግሮ መፈጸም የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺን የሚመስል የለም ማንም መኑ።
መኑ ዘይክል ነቢበ ዕበይኪ።
መኑና አልቦ ይወራረሳሉ እስመ መኑ ዘዜነዎ እንዲል ክብርሽን ገናንነትሽን ተናግሮ መፈጸም የሚቻለው የለም።
ወአልቦ ዘይመስል ኪያኪ።
አንቺንስ የሚመስል ማን ነው?
ኦ ማርያም መላእክት የዐብዩኪ።
እመቤታችን ሆይ መላእክት ያከብሩሻል፣ ያገኑሻል፣
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል አድሮ ሰፍሮ ቢኖር እሱ ሰው ሆኖ 9 ወር ከ5 ቀን በማኅፀንሽ አድሯልና።
መፍቀሬ ሰብእ አቅረበነ ኀቤሁ።
ሰውን የሚወድ ሰው የሚወደው እሱ ወደ እርሱ አቀረበን።
ዘዚአነ ሞተ ነሥአ።
የእኛን ሞት ነስቶ።
ወበእንቲአሁ ሕይወተ ወሀበነ።
የእርሱን የባሕርይ ሕይወት ለእኛ ሰጥቶ።
ዘሎቱ ክብር ወስብሐት።
ክብር ክብር ያለው እሱ ተራድኦ የሚባል ጻዕዳ ወፍ አለ። ኑሮው በነገሥታቱ ቤት ነው። ሰው ሲታመም አምጥተው ከፊቱ ያኖሩታል። የሚሞት እንደሆነ ፊቱን ይመልስበታል። የሚድን እንደሆነ ቀርቦ አፉን በአፉ ገጥሞ እስትንፋሱን ይቀበለዋል። ደዌ በእስትንፋስ ምክንያት ከሕሙም ወደ እሱ ይናኛል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ዋዕየ ፀሐይ ሲሻ ወደ አየር ይወጣል። 3 ሰዓት ዋዕየ ፀሐይ ተመትቶ ሙቀት ሲሰማው ወደ ባሕር ይወርዳል። ሦስት መዓልት ሦስት ሌሊት በከርሰ ባሕር አድሮ ወደ ቀደመ ጽጌ ዳሩ ተመልሶ ታድሶ ይወጣል። ምሳሌ ተራድዮ የተባለ ጌታ ነው። ጻዕዳ በመለኮቱ ይለዋልና። ሕሙም የተባለ አዳም ነው። ቀርቦ እስትንፋሱን እንደመቀበል ባህሪውን ባህሪው አድርጎለታል። ደዌ በእስትንፋስ ምክንያት ከሕሙም ወደ እሱ እንዲናኝ አዳምን ባህሪ ባህሪ እያለ በአዳም የተፈረደውን መከራ ተቀብሎ አዳምን ማዳኑን መናገር ነው። ወአዕርክነ ውስተ ኩሉ ጸዋትወ መከራ እንተ ባቲ ያመክረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል ወደ አየር እንደመውጣት ወደ መስቀል መውጣት፣ 3 ሰዓት ዋዕየ ፀሐይ ሲመቱ እንደመቆየት ጌታ በዕፀ መስቀል ተሰቅሎ 3 ሰዓት ቆይቷልና ወደ ባሕር እንደመውረድ ወደ ከርሰ መቃብር መውረድ፣ ሦስት መዓልት ሦስት ሌሊት በከርሰ ባሕር አድሮ ወደ ቀደመ ጽጌ ዳሩ ተመልሶ ታድሶ እንደመውጣት ጌታም ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ አንድ ወገን ሆኖ ለመነሳቱ ምሳሌ። ኀደገ ንቴተ ህላዌ ዘትካት ተመይጠ ወገብረ በስብሐቲሁ ወክብሩ እንከሰ ኢነአምሮ በሥጋ እንዲል።
ሰአሊ ለነ ቅድስት።
ክብር ክብር ካለው ልጅ ንጽሕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ቡርክት አንቲ እምአርያም።
ልዕልት ክብርት የሆንሽ እመቤታችን ሆይ ከሴቶች ሁሉ ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪን ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ወልደ እግዚአብሔር መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለደች እመቤታችን የደናግል መመኪያቸው ናት አለ። ቀድሞ ወንዶች በሴቶች ይመኩ ነበረ። እናንተ ከእኛ ተገኛችሁ እንጂ እኛ ከእናንተ አልተገኘንም እያሉ። ከእመቤታችን ወዲህ ግን ሔዋን ከአዳም ብትገኝ እኛ ከእኛስ ወገን ከሆነች ከእመቤታችን ሰማያዊ ንጉሥ እንበለ ዘርእ ተወልዶ የለምን እያሉ ይመኩባታልና። በከመ አውፅአት ብእሲት ብእሲተ እንበለ ብእሲ ትንግልት ከማሁ ብእሲትኒ አውፅአት ብእሴ እንበለ ዘርአ ብእሲ እንዲል። አንድም ቀድሞ ወንዶች ለሴቶች ርስት አያወርሱም ነበር። በእናንተ
ሥጋነ ነሥአ።
የእኛን ሥጋ ነስቶ።
ወመንፈሶ ቅዱሰ ወሀበነ።
ንጹሕ የባሕርይ ሕይወት ለእኛ ሰጥቶ።
ወረሰየነ ርኡያነ ምስሌሁ በብዝኀ ኂሩቱ።
በቸርነቱ ብዛት እንድንመስለው አደረገን። እንተ እምዐረየ ሕማመ ንዔሪ ክብረ ምስሌሁ ወእንከ ንስሐ ዐረየ ትዕግሥተ ንዔሪ ነጊሠ ምስሌሁ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ከብዙዎች ሴቶች አንቺ ትበልጫለሽ፣ ከብዙ ሴቶችማ ብትበልጥ ምን ድንቅ ነዋ።
እለ ነሥአ ጸጋ ወክብረ።
ክብርን ገንዘብ ካደረጉ ከብዙ ሴቶች ብትበልጪ እንጂ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር ያደረባት ረቂቅ ከተማ አምላክን የወለደች እመቤታችን ክብር የክብር ክብርን ገንዘብ ካደረጉ ከብዙ ሴቶች ትበልጣለች አሉና። ሀገር መንፈሳዊት አላት። ንጉሥ በከተማው እንዲኖር ጌታ ማኅፀኗን እንደ ከተማ አድርጎ 9 ወር ከ5 ቀን ኖሮ ተወልዷልና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መላእክት ዐቀብኪዮ።
ዐቀብኪዮ ለዘይነብር በኪሩቤል ወሱራፌል አድሮ ሰፍሮ የሚኖር ጌታን በክንድሽ ታቅፈሽዋልና፣ አንድም በመሃል እጅሽ ይዘሽዋልና። በሴቶች ልማድ ሴቶች ሕፃናትን ያወርዳቸዋል ብለው በመሃል እጃቸው ቢይዟቸው።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
ወዘይሴሲ ሐሊበ በብዝኀ ኂሩቱ፣ ጠበወ ሐሊበ በብዝኀ ኂሩቱ፣ ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ ብሎ ይገጥማል። ወዘይሴሲ ሐሊበ በብዝኀ ኂሩቱ፣ በቸርነቱ ብዛት በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ፣ አንድም በቸርነቱ ብዛት ሥጋውን ደሙን ሰጥቶ የሚመግብ ጌታ ጡትሽን ይዘሽ አጥብተሽዋልና። ወዘይሴሲ ለኵሉ ዘሥጋ የተመቸ።
ዘውእቱ አምላክነ መድኃኔ ኵሉ።
ጠበው ብሎ ነበረና ውብ ብእሲ ነዋ እንዳይሉበት በስልክ ሄዶ ጠበው ያልኩትም የባሕርይ አምላክ ነው።
ይርዐየነ እስከ ለዓለም።
ለዘላለሙ ይጠብቀናል።
ንስግድ ሎቱ ወንሰብሖ።
እንሰግድለትና እናመሰግነው ዘንድ ሰጊድ ከሦስት ወገን ነው። መጀመሪያ ከዚህ ነፍስ የፈጠረኝ አምላክ ብሎ መስገድ ይገባል። ሁለተኛ በኃጢአት ብሰነካከል በንስሐ ታድሰኛለህ ብሎ መስገድ ይገባል። ሦስተኛ በመቃብር ብፈርስ ብበሰብስ በትንሣኤ ዘጉባኤ ታስነሳኛለህ ብሎ መስገድ ይገባልና።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና ስለፈጠረን።
ሰአሊ ለነ ቅድስት።
ከሚገባው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን ያሳድሪብን።
ማርያም ድንግል ሙዳየ ዕፍረት።
ድንግል ማርያም የሽቱ ሙዳይ ናት አለ። በዛች በሽቱ ሙዳይ አራት ሽቱ አምስተኛ ዘይት አጣፍጠ ነው አሉ። ከቤተ ሌዊ የተወለደ ለክህነት የተገባ ቀኝ ቀኝ አካሉ ተጠርቶ ክህነትን፣ ከቤተ ይሁዳ የተወለደ ለመንግስት የተገባ ቀኝ ቀኝ አካሉ ተጠርቶ መንግስትን ገንዘብ ያደርግ ነበረ። ጌታም ለአራቱ ሽቱ አራቱ ባህርያተ ሥጋ አንድ አምስተኛ ዘይት አምስተኛ ባህርየ ነፍስን ገንዘብ አድርጎ ክህነትን መንግስትን ገንዘብ አድርጎ ለሌላው የሚያድል ሆኗልና።
ነቅዐ ፈልፈለ ማየ ሕይወት።
ፈልፈል እመቤታችን ማየ ሕይወት ጌታ አንድም ነቅዕ እመቤታችን ፈልፈል ጌታ ማየ ሕይወት ልጅነት ኀደጉኒ ሊተ ነቅዐ ማየ ሕይወት ወፈረዩ ሮማን ዐዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ወልደ እግዚአብሔር የዓለሙ ድኅነት ሆነ።
ወሰዐረ እምኔነ መርገመ።
ከእኛም መርገመ ሥጋ መርገመ ነፍስን አጠፋልን።
ወገብረ ሰላመ ማእከሌነ በመስቀሉ።
በመስቀሉ ማእከለ እግዚአብሔር ወሰብእ እንዲል አምላክ ወሰብእ ሆኖ አስታረቀን። ከጌታ ብንጣላ መላእክት በአንድ ተለምነው ተጣልተው ጠቡ በመካከላችን እንደ ግድግዳ ጸንቶ ይኖር ነበረ። ጌታችን ተሰቅሎ አጥፍቶልናልና አጥፍቶ ገብረ ሰላመ በደመ መስቀሉ ለዘበምድር ወለዘበሰማያት እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
የቀደመ ሰው አዳምን በልዩ ትንሣኤው ዳግመኛ ወደ ገነት መለሰው። ስለምን በትንሣኤሁ አለ? ነፍሳት የወጡት ዓርብ በሰርክ አይደለም ቢሉ መገለጫውን ሲያይ መግቢያውም ቢሆን ያውም ቢሆን ትንሣኤውን ልዩ ስለምን አለው ቢሉ ከነ አልዓዛር ትንሣኤ ሲለይ እነ አልዓዛር ቢነሱ አስነሺ እሱን ሽተው ነው፣ እሱ ግን ወተንሣእኩ በሥልጣነ ባሕቲትየ ቢል በገዛ ስልጣኑ ነውና። ምነው አቡሁ አንሶ መንፈስ ቅዱስ አንሶ የለም ቢሉ አንድ ነው፣ ሕሊናቸውን መናገር ነው። አንድም የነ አልዓዛር ትንሣኤ ሞትን ያስከትላል፣ የእሱ ግን አያስከትልምና። አንድም የነ አልዓዛር ትንሣኤ ዘጉባኤን ይጠብቃል፣ የእሱ ግን ዘጉባኤን አይጠብቅምና።
ሰአሊ ለነ ቅድስት።
የክቡር ትንሣኤ የቀደመ ሰው አዳምን ዳግመኛ ወደ ገነት ከመለሰው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ይዘትም ሲል ነው እንዲህ ብላ።
የአምር እግዚአብሔር ከመ አልብየ ዘአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሠረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ንዕድ ክብርት እማሄ ይገባሻል ብሎ መልአኩ ቅዱስ ገብርኤል ከነገረኝ በቀር ምንም የማውቀው እንደሌለ እግዚአብሔር ያውቃል ብላ አሰምታ ተናገረች። እመቤታችን የብፅዓት ልጅ ናት። በተወለደች በ3 ዓመቷ እናት አባቷ ወስደው ለካህናቱ ተቀበሉን አሏቸው። ዘካርያስ ቢያያት እንደ ፀሐይ የምታበራ፣ ከቶ በእኔ ዘመን የማይመጣ የለም። ይህችን ደግሞ ምን መግቤ አኖራታለሁ ብሎ ሲያወጣ ሲያወርድ መልአኩ ቅዱስ ፋኑኤል ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረግጦ ታየ። ዘካርያስ ለእሱ የመጣ ሀብት መስሎት ሊቀበል ቢነሳ ወደ ላይ ሰቀቀበት። ሕዝቡ በየማዕረጋቸው ቢነሱ ወደ ላይ ሰቀቀባቸው። ዘካርያስም ጥበበ እግዚአብሔር አይመረመርምና ምናልባት በዚች ብላቴና የመጣ ሀብት ይሆናል፣ እስኪ እልፍ አድርጋችሁ አኑሯት አለ። እልፍ አድርገው ቢያኖሯት መልአኩ መጥቶ አንዱን ክንፉን አንጽፎ አንዱን ክንፉን አጎናጽፎ በቆመ ብእሲ ምድሩን አስለቅቆ ኅብስቱን መግቦ ጽዋውን አጠጥቶ ወደ ሰማይ አርጓል። ዘካርያስም የንግዷ ነገር ከተያዘ ቦታዋ ቤተ መቅደስ ይሁን ብለው ቤተ መቅደስ አስገብተዋታል። ቤተ መቅደስ 12 ዓመት፣ እናት አባቷ ቤት 3 ዓመት፣ 15 ዓመት ሲመላት አይሁድ ለምቀኝነት አያርፉምና ይህች ብላቴና መጠነ አንስት አደረሰች፣ ቤተ መቅደሳችንን ታሳድፍብናለች፣ ጠይቀን እንደምትወድ አድርግላት ብለው ለዘካርያስ ነገሩት። ዘካርያስም ገብቶ ኦ ወለተ እስራኤል እፎኑ ትፈቅዲ ትንበሪ፣ እንዲህ ይሉሻል፣ እንደምን ሆነሽ ልትኖሪ ትወጃለሽ ብሎ ጠየቃት። እሷም ከእግዚአብሔር በቀር ሌላ ማውቀው አለ? ወደ እግዚአብሔር አመልክትልኝ እንጂ አለችው። ወደ እግዚአብሔር ቢያመለክት ከቤተ ይሁዳ የተወለዱ ሚስቶቻቸው የሞቱባቸውን በትራቸውን ሰብስበህ አስቆጥረህ እንዳይሳሳት ስማቸውን በየበትራቸው ጽፈህ ቤተ መቅደስ በቀዳማዊ ሰዓተ ሌሊት አግብተህ ስትጸልይበት አድረህ በቀዳማዊ ሰዓተ መዓልት አውጣው፣ ምልክት የተገኘባት ጠብቃት አለው። እርሱም ከቤተ ይሁዳ ሚስቶቻቸው የሞቱባቸው ሴቶች ወንዶች በትራቸውን አሰብስቦ ቢያስቆጥር 1985 ተገኘ። በ2015 የጎደለው ነው። ያን ጊዜ ሙተ አንስት አዞ ነበረና ቤተ መቅደስ በቀዳማዊ ሰዓተ ሌሊት አግብቶ ሲጸልይበት አድሮ በቀዳማዊ ሰዓተ መዓልት ቢያወጣው ከዮሴፍ በትር ላይ ኦ ዮሴፍ ዕቀባ ለማርያም የሚል ተቀርጾ ተገኝቷል። ዕጣን ቢወጣጡ ለእርሱ ደርሰዋለች፣ ርግብም መጥታ አርፋበታለች። ይህንን ለሦስት ምስክር አድርገው ደርሳለች ውሰድ አሉት። እሱም ወስዶ ከቤቱ አኖራት። ዘመኑ ዘመነ አጸባ ነበረና ንግድ ደርሶ 3 ወር ቆይቶ ሲመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ተጨዋውቶ ሲሸኘው ይህች ብላቴና ጸንሳለች፣ ከአንተ ነው ከሌላ አለው። በምን አውቆ ቢሉ በፍልስፍና፣ የእመቤታችንን ጽንስ በፍልስፍና አይታወቅም ብሎ የጽንስ ምልክት አይቶባት፣ እኔስ እንኳን ነቢይ ገቢር አለውም አላውቅባትም አለው። እንኪያ ጸንሳለች ገብተህ ጠይቃት አለው። ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ እምኀበ መኑ ፀነስኪ እያለ ይወድቅ ይነሳ ጀመረ። እሷም ንዕድ ክብርት መልአኩ እማሄ ይገባሻል ብሎ አክብሮ ከነገረኝ በቀር ምንም የማውቀው እንደሌለ እግዚአብሔር ያውቃል ብላ አሰምታ ተናገረች። አንድም መንፈስ ቅዱስ አለችው። ነገሩ ቢረቅበት ከደጁ ወድቆ የሚኖር ደረቅ ግንድ ነበረ። ከልምላሜ ከጽጌ ከፍሬ አድርሳ አሳይተዋለች። በዚያውም ላይ አዕዋፍ እንዲራቡ አዝርዕት አትክልት እንዲያድጉ የሚያደርገው ማን ይመስልሃል አለችው። ነገሩን ይረዳዋል። ከዚህ በኋላ ለገቢረ በዓል የሚወጡበት ጊዜ ደረሰ። ወሖረ ዮሴፍ ውስተ ጽርሑ አግብተ ሕሊና ይላል። ይዣትም ብወጣ እስራኤል ቁጡዓን ናቸው፣ ይህች ብላቴና በከንቱ ጸንሳለች ብለው በድንጋይ ቀጥቅጠው በእሳት አቃጥለው ይገድሉብኛል። ትቻትም ብወጣ ያረገዘች ታስታውቅ ከደረት ትታጠቅ እንዲሉ ያደረገውን እንጂ አውቆ ጥሏት መጣ ብለው እኔን ይጣሉኛል እያለ ሲያወጣ ሲያወርድ መልአኩ ቅዱስ ገብርኤል ተገልጦ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ፣ አይዞህ አትፍራ፣ ይዘሃት ውጣ አንድ ገጽ ነን ነባዮቹ ሲሉ፣ እኛ ግን ደጃፋችን ሶስት መጋረጃችን አንድ ነው። ምንም በስም በግብር በአካል ሶስት ብንል በባሕርይ በሕልውና በፈቃድ በሥራ አንድ አምላክ እንላለን ብለን አንድነትን ሶስትነትን እናስተምርላችኋለን። ቀድሞ ጌታ ከእመቤታችን ከመወለዱ አስቀድሞ አንድነት ሶስትነት እምብዛም አይታወቅም ነበር። አንድነት ሶስትነት መታወቁ ጌታ ከእመቤታችን ከተወለደ ወዲህ ነውና። ወአልቦ ዘአዕረጎሙ ለሥሉስ ቅዱስ መኑ እምድኅረ ተሰዶ ለወላዲተ ቅድስት ድንግል እንዲል።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ያየውን ዐምደ እሳት የቻልሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
በኩሉ መጽሐፍ ሳይተረጉም አይሄድምና ዐምደ እሳት ያለውን ተረጎመ። ይኸውም ዐምደ እሳት ያልኩት ሰው ሆኖ 9 ወር ከ5 ቀን በማኅፀንሽ ያደረ ወልደ እግዚአብሔር ነው።
ኮንኪ ታቦተ ወለፈጣሬ ሰማያት ወምድር።
ሰማይና ምድር የፈጠረ ጌታ ማደሪያው ተባልሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ኮንኪ ታቦተ ብሎ እንደተናገረው ታቦት ለንጉሥ እንዳልጋ አይደለም፣ 9 ወር ከ5 ቀን በማኅፀንሽ ቻልሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር ለማይወስኑት አምላክ የታመንሽ እናቱ አንቺ ነሽ።
ኮንኪ ተንከርተተ ለዕርገት ውስተ ሰማይ።
ከምድር እስከ ሰማይ መውጫ መሰላልን ተባልሽ። መሰላል የላይ ወደ ታች ይወርድባታል፣ የታች ወደ ላይ ይወጣባታል። የላዩ ወደ ታች እንዲወርድባት ሥላሴ እኛን ለማዳናቸው የታቹ ወደ ላይ እንዲወጣባት እኛ ከሥላሴ ለምንወለደው ልደት ምክንያት እሷ ናትና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ብርሃን ልጅሽ ከፀሐይ ብርሃን ይበልጣል፣ ያስብቶ ከብዶ ያመጣዋል ብሎ ብርሃን ክብርሽ ከፀሐይ ብርሃን ይበልጣል አለ። ፀሐይ ጨረቃ ከማይደርሱበት ደርሳ ትመሰገናለችና።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወሐሤት።
ቅዱሳን ሐዋርያት በፍጹም ደስታ ደስ ብሏቸው ያዩት ኮከብ ካንቺ የተገኘብሽ ምስራቅ አንቺ ነሽ። አንድም ጽኑዓን ሲል ነው። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል ጽኑዓን ሰብአ ሰገል በፍጹም ደስታ ደስ ብሏቸው ያዩት ኮከብ ካንቺ የተገኘብሽ ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትእግርተ ጻዕር ወአልማዝ።
ይኸውም ኮከብ በቁሙ አይፈርድምና ኮከብም ያልኩት በጻዕር በዳር በጭንቅ ትወልድ ዘንድ በሔዋን በሕማም ለዲ ወሊደኪ ይኩን ፍዳኪ አግብርቲኪ ብሎ የፈረደባት ኢየሱስ ክርስቶስ ነው። አንዲት ተብሎ ማንሻ አንድም ሔዋን በሕማም ለዲ የሚል ቃልን ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
ድንግል እመቤታችን ሆይ ተፈሥሒ ኦ ምልእተ ጸጋ የሚል ቃልን ሰማሽ። ወለድኪ ለነ ብሎ ማንሻ አንድም ሔዋን በሕማም ለዲ የሚል ቃልን ሰምታ ምክንያተ ሞት ቃየልን አስገኘች። አንቺ ግን እመቤታችን ተፈሥሒ ፍሥሕት ኦ ምልእተ ጸጋ የሚል ቃልን ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
የፍጥረት ሁሉ ገዢ የሚሆን ንጉሠ ሰማያት ወምድር ኢየሱስ ክርስቶስን ወለድሽ።
መጽአ ወአድኀነነ።
ሰው ሆኖ ያዳነን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል።
መልአኩ ቅዱስ ገብርኤል እንዳመሰገነሽ እንደ ቅዱስ ገብርኤል እንዲህ እናመሰግንሻለን።
ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
መልአኩ ቅዱስ ገብርኤል ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብሎ እንዳመሰገነሽ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ እያልን እናመሰግንሻለን። ወቡሩክ ፍሬ ከርሥኪስ የኤልሳቤጥ ቃል ነው ብሎ መልአኩ ቅዱስ ገብርኤል ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ እያልን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለግቦን ልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት ማለት ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን በነቢብ ከገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ጽንዕት ማለት ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈጥሮ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርት ማለት ሴቶችን የምናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን የምናከብራት ቅድመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች፣ ከእሷ በቀር ሌላ ሴት አትገኝምና ሲል ነው። ዓይኑ አኗር እንደሆነ አእምሮውን ለግቦን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኗር እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ እንኳን በእመቤታችን በሌሎችም የለ። ጻድቃን ይበክሩ በአሐቲ ስእለቶሙ እንዲል በቀደመ ልመናዋ የምታስተምረን ስለሆነ ያሏን እንዳይ ይሆናል ማዘውተር አለና። ምስጋናውን ሲጨርስ በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
ውዳሴሃ እግዚአብሔር ከሁላችን ጋር ይሁን።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ኦ ቃለ አኅስሮ፣ ቃለ አርአይኮ፣ ቃለ አክብሮ ይሆናል። ቃለ አኅስሮ። ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተኀሥሦ ለመንፈስ ቅዱስ። ኦ አብድያን ሰብአ ገላትያ ያለው ነው። ቃለ አርአይኮ። ኦ ድንግል ዘክሪ ለድንግል ያለው ነው። ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ድንግልከ ያለው ነው። ቃለ አክብሮ። ኦ ጳውሎስ እንተ ትቤ ኦ አኀውየ ፍቁራን። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ያለው ነው። መጽሐፍ ላለፈው ለሚመጣው ዝም ብሎ ያጽፋል። ግን ለሚመጣው አምላክን ለወለድሽ እመቤታችን ሆይ ሁላችን እንወድሻለን፣ እናከብርሻለን፣ እናመሰግንሻለን፣ እናገንሻለን።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን።
መብልዐ ጽድቅ ኢየሱስ ክርስቶስን ወልደሽልናልና።
ወስቴ ሕይወት ዘበአማን።
ስቴ ሕይወት ኢየሱስ ክርስቶስን ወልደሽልናልና። በእንተዝ ያለው አመጣው። ስለዚህ ነገር ሁላችን እንወድሻለን፣ እናመሰግንሻለን፣ እናከብርሻለን፣ እናገንሻለን። ዘበአማን አለ ከዚህ ዓለም ምግብ ሲል የዚህ ዓለም ምግብ የሆነ እንደሆነ ጠዋት በልተውት ለማታ ይሸዋል። ሥጋውን ደሙን ግን አንድ ጊዜ ከተቀበሉ በኃጢአት ካላሳለፉት ለዘላለም ጸጋ ክብር ሲያሰጥ ይኖራልና።
ኦ አበዊነ እለ በቃለ እድ ስዩማን እለ ተለዉ ሐዋርያት።
ሐዋርያትን በእግር የምትከተሉ በግብር የምትመስሉ ንቡራነ እድ በአንብሮተ እድ የተሾማችሁ በአንብሮተ እድ የምትሾሙ አባቶቻችን ናዐብየክሙ ናፈቅረክሙ ያለበት ነው። እንወዳችኋለን፣ እናመሰግናችኋለን፣ እናከብራችኋለን፣ እናገናችኋለን። መጽሐፍ የመሰለውን አንቀጽ ማውረድ ልማድ ነው። አገብአ ለኤልዛቤል ውስተ ምስካባ ዘቀዳሚ ወለእመኒ ይዜምዉ ምስሌሃ ውስተ ዐቢይ ስቃይ ባለው አገብኦሙ። ትኤምኀክሙ ቤተ ክርስቲያን ርትዕት ውስተ ባቢሎን ዘግብፅ ብሎ በማርቆስ ወልዴ ባለው የኤምኀክሙ እንዳለበት። ይህስ እንደምን ነው ቢሉ ኤጲስቆጶሱ የሞተ እንደሆነ ከሀገር ግብረ ገብ ማን አለ ብለው ተወጻጭተው ሦስትም አምስትም ሰባትም ስማቸውን በወረቀት ጽፈው ሱባኤ ይገባሉ። ለሞተው ኦ እግዚኦ አዕርፍ ነፍሰ አቡነ እገሌ ብለው ይጸልያሉ። ለሚመጣው አንድ ቢሆን ኖሮ ኄረ ኖላዊ ከመ ይምስጠነ ተኵላ ለአባግዒከ ከመ ንኩን ከመ አባግዕ ዘአልቦ ኖላዊ እያሉ ይጸልያሉ። ጸሎታቸውን ሲፈጽሙ አበ የሚል አንደበቱን ያልፈታ ብላቴና አምጥተው ወረቀቱን ከፊቱ አኑረው ይህን አንዳንድ እያነሳ ስጠን ይሉታል። የአንዱን አንድ የአንዱን አንድ እያነሳ የሰጠ እንደሆነ ከቀኖናው ይጨምሩበታል። አንዱን መላልሶ ሦስት ጊዜ የሰጣቸው እንደሆነ ያጣውስ አቴዎስ ብለው ይሾሙታል። ይደልዎ ይደልዎ ማለት ነው።
እስመ ነሣእናክሙ አስተብቋዕያነ ለኀበ እግዚአብሔር ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለኀበ እግዚአብሔር።
እንዲህ ሁለቱ ሊቃነ ጳጳሳት ከእግዚአብሔር ዘንድ ሊያማልዱን አማላጅነቱን ተቀብለናቸዋልና፣ አንድም አስተብቍዖነ ግብር ገብተን ቀኖና ይዘን ከእግዚአብሔር ሊያማልዱን አማላጅነቱን ተቀብለናቸዋልና እንወዳቸዋለን፣ እናመሰግናቸዋለን፣ እናከብራቸዋለን፣ እናገናቸዋለን። ምነው ሊቀ ጳጳሱ አንድ አይደለም፣ ስለምን ሊቃነ ብሎ አበዛ ቢሉ መጽሐፍ ስም ካልጠራ ማብዛት ልማድ ነውና። በተአምኖ አመ ነገርዎ ለኖኅ እንዲል የነገረው አንዱ ሱርያስ ነው። ብእሲት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር የሚል የነገራት አንድ ቅዱስ ገብርኤል ሲሆን፣ አንድም የሀገራቸው ሊቀ ጳጳስ ከእኛ አስጠግቶ ሊቃነ ብሎ አበዛ። ስምዖንን በሌዊ አስጠግቶ ካህናት እንዳለ ካህናትሰ ኅሉቃነ ፍኖት ተበትኑ እምነ አውግዞሙ አመ ቀተልዎ ለሰቂማ እስመ ዐመፃ ገብሩ በቤተ እስራኤል። አንድም ከሹመቱ አድርሶ የሚሰደው ስለሆነ ልብሱን አልብሶ በወንበሩ አስቀምጦ መስቀሉን አስይዞ መነሳንሱን አስይዞ ስለሚሰደው አንድም ስም ሰጥቶ ግብር ነስተውናል። ሀገር ያላት ግብፅ ናት። አባይ ያላት እስክንድርያ ናት። እስክንድርያ የሚባል ንጉሥ ስለሰራት በሳምር ሰማርያ፣ በፊልጶስ ፊልጵስዩስ፣ በቆስጠንጢኖስ ቁስጥንጥንያ፣ በቄሳር ቂሳርያ እንደተባሉ ይህ እስክንድር ኢየሩሳሌም ደርሶ ሲመለስ ያዕቆብ በለስን ለመጠጋት ኃይል ጽኑ ሆኖ ነበረና ግብፅ ደረሰ። ይቺ እስክንድርያ ደረሰ። ይቺ እስክንድርያ ማየ ቅጹራን ማየ አጹራ ይላታል። በውሃ የተከበበች ናት። ነገሥታቱ መሳፍንቱን መኳንንቱን ሰብስቦ ስሜ የሚያስጠራ ልጅ የለኝም፣ ምን ሰርቼ ስሜን ላስጠራ አለ። ይህን ውሃውን በመዘውር እየከፈልክ በኖራ በብረት እየጠረቅክ በኖራ እየለበጥክ መረባ ስራ አሉት። እሱም እንዳሉት ውሃውን በመዘውር ከፍሎ መረባ ሰራ። በኖራ እየለበጠ በብረት እየጠረቀ ሰርቶታል። ሲጨርስም የከተማ ግብር መውጫ መሽረብ በመስበር ውሃ በመቅዳት አይደለም ለክሙ ያላቸው ላይ ካለ እንጨት በመስበር ውሃ በመቅዳት አይደለም፣ ወንጌልን በመማር በማስተማር ለሁሉ በማዳረስ ነው እንጂ። ለሊከ ተአምር መጠነ ተልእከኒ ሰናየ በኤፌሶን እንዲል።
ማቴዎስ።
ማቴዎስን አማላጅ በማድረግ በእሱ አማላጅነት። ማቴዎስ ማለት ክሩይ መጸባሕ ማለት ነው። ስሙ ከነግብሩ አመጣው።
ማርቆስ።
ማርቆስን አማላጅ በማድረግ በእሱ አማላጅነት። ማርቆስ ማለት አንበሳ ማለት ነው። ይሄ አንበሳ ኑሮ ከከተማ በአፋ ነው። ከዚያ ሆኖ ቃሉን ባሰማ ጊዜ አራዊት ይደነግጣሉ፣ እንስሳት ይገሠጻሉ። ማርቆስም ከትምህርት ምድረ በዳ በሆነች በግብፅ ቀዳሚው ወንጌለ እግዚእነ ኢየሱስ ክርስቶስ ብሎ ባስተማረ ጊዜ አጋንንት መናፍቃን ደንግጠዋል፣ ምዕመናን ተገሥጸዋልና። ከትምህርት ምድረ በዳ መሆኗን ከዚህ ይናገረዋል። ቀድሞ ሙሴ፣ አሮን፣ ባላቅ፣ ኤርምያስ ቢያስተምሯት ግብፅ አልተጠቀመችም። ግብፅ መጠቀሟ በማርቆስ ጊዜ ነውና። አንድም አንበሳ ለላም ጌታውን ይሰጠዋል፣ እሱ ከግብፅ አምልኮተ ላህምን አጥፍቷልና። አንድም ንብ ማለት ነው። ይህ ንብ የማይቀስመው የለም። እሱም አስቀድሞ ከጌታ ኋላ ከሐዋርያት ተምሯልና። አንድም ማሪ ማርቆስ ይላል፣ ተደራራቢ ቀለም ነው። እመልእክተ ሲኖዲቆን ባለ ጊዜ መልእክት ትርፍ እንደሆነ ካሉ ማለት ነው። አምጽኡ ማለት ማሪ ዘቴዎስ እንዲል።
ሉቃስ።
ሉቃስን አማላጅ በማድረግ በእሱ አማላጅነት። ሉቃስ ማለት መበስር ማለት ነው። ብስራተ መልአክን ይጽፋልና። አንድም ተንሣኤ ማለት ነው። ለስብከተ ወንጌል ይፋጠናልና። አንድም አቃቤ ሥራይ ማለት ነው። ቀድሞ አቃቤ ሥራይ ዘሥጋ ኋላ አቃቤ ሥራይ ዘነፍስ ሆኗልና።
ዮሐንስ።
ዮሐንስን አማላጅ በማድረግ በእሱ አማላጅነት። ዮሐንስ ማለት ፍሥሐ ወሐሤተ ገራህየ ሥራይ ማለት ነው። እስመ ብዙኃን ይትፌሥሑ በልደቱ እንዲል።
አርባዕቱ ወንጌላውያን።
አራቱ ወንጌላውያንን አማላጅ በማድረግ በእነሱ አማላጅነት።
በእንተ ቅዱሳን አግብርቲከ።
ኢይብለክሙ አግብርትየ አላ አዕርክትየ አንትሙ ያላቸው ሐዋርያትን አማላጅ በማድረግ በእነሱ አማላጅነት።
ጴጥሮስ።
አግብርት ያለውን ይተረትራል። ጴጥሮስን አማላጅ በማድረግ በእሱ አማላጅነት። ጴጥሮስ ማለት ሻኮ ደንጊያ ማለት ነው። ይህ ሻኮ ደንጊያ አጥንት ከጅማት ይለያል፣ እሱም ሕገ መናፍቃንን ከሕገ ምእመናን ይለያልና። አንድም አለት ደንጊያ ማለት ነው። የአለት ደንጊያ የማን ሐሩር ሌሊት ብር አይለውጠውም፣ እሱም በመከራ አይለወጥምና። አንድም ከውኃው ደንጊያ ማለት ነው። አይ አንዳንድ ቃዳ እየተጋ ይሄዳል፣ እሱም በ11 ወር በስብከት ገብቶ ያስተምራልና። አንድም መርግ ደንጊያ ማለት ነው። የመርግ ደንጊያ ከወደ ላይ ሲመጣ ያስፈራል። እሱም ሞተ በሥጋ ወሐየወ በመንፈስ እያለ ሲያስተምር ያስፈራልና።
ወያዕቆብ።
ያዕቆብን አማላጅ በማድረግ በእሱ አማላጅነት። ያዕቆብ ማለት አኃዚ አይቃጺ ማለት ነው። የቀደመ ያዕቆብ ብኩርና ኤሳውን ያሰነካክላል፣ እሱም ሕገ መናፍቃንን ያሰነካክላልና። አንድም የቀደመ ያዕቆብ ሰኮና ኤሳውን ይዞ እንደተወለደ ይህም ሰኮና ወንጌልን ይዞ ሲያስተምር ሄሮድስ አንገቱን በሰይፍ አስቆርጦታልና።
ዮሐንስ።
ዮሐንስን አማላጅ በማድረግ በእሱ አማላጅነት። ምን ዮሐንስን ከዚህ አስነስቶት አይደለም ስለምን አነሳው ቢሉ ያ በወንጌላዊነቱ ሐዋርያነቱ።
ወእንድርያስ።
እንድርያስን አማላጅ በማድረግ በእሱ አማላጅነት። እንድርያስ ማለት በኩረ ሐዋርያት ማለት ነው። ሐዋርያት አቀድሞ አድሮለታልና። አንድም ተግባረ መስቀል ማለት ነው። ሀገረ በላዔ ሰብእን ገብቶ አስተምሯልና።
ፊልጶስ።
ፊልጶስን አማላጅ በማድረግ በእሱ አማላጅነት። ፊልጶስ ማለት አኃዜ ኵናት ረጋጼ አፍራስ ማለት ነው። አንድም ፊልሻላቆስ ይለዋል። በአረቡ መፍቀሬ አምላክ ሲል።
ወበርተሎሜዎስ።
በርተሎሜዎስን አማላጅ በማድረግ በእሱ አማላጅነት። በር በዕብራይስጥ ልጅ ተሎሜዎስ ሰቃይ አትክልት ማለት ነው። ወልደ ሰቃይ አትክልት ሲለው ለኩኑ ወልደ ኃይል ወልደ የማን እንዲል የአጥርጭ ልጅ ማለት አይደለም፣ የአጥርጭነት ግብር ያለው ሲል ነው። አንድም ዕለቱ ወይን ተክሎ ለመሥዋዕት አድርሷልና።
ቶማስ።
ቶማስን አማላጅ በማድረግ በእሱ አማላጅነት። ቶማስ ማለት ፀሐይ ማለት ነው። ክልኤቱ ስሙ ለፀሐይ አሐዱ ኦርያሬስ ወካልኡ ቶማስስ እንዲል።
ወማቴዎስ።
ማቴዎስን አማላጅ በማድረግ በእሱ አማላጅነት። ምነው እዚህ አንስቶት አይደለም ስለምን ደገመው ቢሉ ያ በወንጌላዊነቱ ሐዋርያነቱ።
ወያዕቆብ ወልደ እልፍዮስ።
እልፍዮስ ለማለት ደግሞታል።
ታዴዎስ።
ታዴዎስን አማላጅ በማድረግ በእሱ አማላጅነት። ታዴዎስ ማለት ዘር ወማእረር ማለት ነው። መጻሕፍተ ብሉያትን እንደ ዘር መጻሕፍተ ሐዲሳትን እንደ መከር አድርጎ አስተምሯልና። አንድም ዕለቱ ስንዴ ተክሎ ለመሥዋዕት አድርሷልና። አንድም ወልድዮስ ዘተሰምየ ታዴዎስ ይላል። ልብድዮስ የተባለ ታዴዎስ ነው። ልብድዮስ ማለት ልበ ሰሪ ማለት ነው። አንድም ልበ አምላክ ማለት ነው። ልበ ዲዮስ እንዲሉ አሉ።
ስምዖን።
ስምዖን፣ ስምዖን።
ወስምዖን።
እሺ፣ ስምዖን ያለው ናትናኤል ነው። ናትናኤል ማለት ውሉድ ሀብተ እግዚአብሔር ነው። ስምዖን ማለት ስምዐኒ እግዚአብሔር ማለት ነው። ቀነናዊ ቢል የቀናንዮስ ነው። ቀናዊ ነው የቀራንዮስ ነው። ቃናዊ ቢል ቀናኢ ይቀጣል። ሐዋርያትን በተመሳሳይ መልኩ ሐዋርያትን የተቀበላቸው ሀብት ስርየት ልጅነት ያሰጣሉ። ያልተቀበላቸውን ዓይኑን ደጃዝማች ያልተቀበለው ዓይኑን በኩላት እጁን በስለት እንዲቀጣ እነሱም ያልተቀበላቸውን በነፋስ ይሰቅላሉ፣ በሌጌዎን ይነጫሉና። ቃላቴን ማለው በደለኛ ወታደር ካልገዛው ሀገር ገብቶ ያልፈላ ያስቀምጣል፣ ያልቦካ ያስጋግራል። የተበደለ ድሃ ሄዶ ከንጉሥ ይጮኻል። ንጉሥም በአዳራሽ ተገኝቶ ቃላቴ ሰጥቶ ይልከዋል። ያም ቃላቴ ሄዶ በተሰበረ እንጨትም የተቀዳውን ያስመልስለታል። በፀሐይ የገባውን በጨለማ በብርሃን የገባውን በዝናብ አስወጥቶ ይሰድለታል። ይህም ምሳሌ ነው። ይህም ምሳሌ ነው። በደለኛ ወታደር ካልገዛው ሀገር ገብቶ ያልፈላን ያስቀምጥ ያልቦካን ያስጋግር። ዲያብሎስም 5500 ዘመን ያልፈጠረውን ፍጥረት ያልገዛውን ሰውነት ሲገዛ የመኖሩ ምሳሌ። የተበደለ ድሃ ከንጉሡ ሄዶ እንደማይጮህ ነቢያት አንሣ ለከ ወናድኅነነ ፈኑ ሊተ ማርያም ማለታቸውን መናገር ነው። ንጉሡም በአዳራሽ ተገኝቶ ቃላቴ ሰጥቶ እንደ መስደድ አንሣ ለከ ወአድኅነነ ፈኑ ሊተ ማርያም ያሉትን ልመናቸውን ሰምቶ 12 ሐዋርያትን ሹሞ መስደዱን መናገር ነው። እነዚያም ያም ቃላቴ የተሰበረ እንጨቱን የተቀዳውን እንዲያስመልስለት በአዳም የሄደ ልጅነትን ሐዋርያት የሚያስመልሱ ሆነዋልና። በፀሐይ የገባውን በዝናብ በጨለማ የገባውን በጨለማ አስወጥቶ እንደ መስደድ በክህደት የገባውን በትምህርት በደዌ የገባውን በተአምራት እንዲያስወጡ የሚሄዱ ሆነዋልና። ፍኖ ዓለም ናሁ አንፌንወክሙ ከመ አባግዕ ማእከለ ተኵላት ብሏቸዋልና። ፍጹም ከፍኖ የለ ሂያጃን ሁሉ ካሬው አይገኙምና።
ወያዕቆብ ሐዋርያ ወእሙ ለእግዚእነ ኤጲስ ቆጶስ ዘኢየሩሳሌም።
የጌታው ደግሞ የኢየሩሳሌም መምህር የሚሆን ያዕቆብን አማላጅ በማድረግ በእሱ አማላጅነት መገናኛው ጉንዱ አልዓዛር ነው። አልዓዛር ማትያንና ቅስራን ይወልዳል። ቅስራ ኢያቄም፣ ኢያቄም እመቤታችን፣ እመቤታችን ጌታን፣ ማትያን ያዕቆብ፣ ያዕቆብ ዮሴፍ፣ ዮሴፍ መልሶ ያዕቆብን ይወልዳልና